ያለንበት የጾም ወቅት ስለሆነ ጾምን በተመለከተ አባቶቻችን በፍትሐ ነገሥት በአንቀጽ 15 ላይ የሰሩልን ድንጋጌ መነሻ አድርገን ለጥቂት ደቂቃ እንነጋገራለን። ፍትሐ ነገሥት የሚባለው መጽሐፍ የቤተ ክርስቲያናችን የስርዓት መጽሐፍ ነው። አንቀጽ 15 የሚናገረው በአጠቃላይ ስለ ጾም ነው። የመጀመሪያው አንቀጽ አባቶቻችን ጾምን የተረጎሙበት ክፍል ነው። በዚህ ክፍል ላይ ጾምሰ ተከልኦተ ብእሲ እመብል በጊዜ እውቅ። በዚህ ውስጥ አሁን በመጀመሪያው ላይ ያነሱልን ነገር ምንድን ነው? ጾምስ በሕግ ውስጥ በታወቀው ጊዜ የሰው ከምግብ መከልከል ነው ይላል። የመጀመሪያው አንቀጽ፣ የመጀመሪያው ትርጉም በተወሰነ በታወቀ ጊዜ ሰው ከምን የሚከለከለው መከልከል ነው? ከምግብ የሚከለከለው መከልከል ነው። የመጀመሪያው ጥሬ ትርጉሙ የጾም ይሄ ነው። ምክንያቱም ጾመ ማለት ተወ፣ ተከለከለ ማለት ነው። የምንከለከለው በቅድሚያ ከምግብ ነው። ከምግብ የምንከለከልበት ግን መንፈሳዊ ዓላማ አለው። ግቡ መንፈሳዊ ነው። የምንከለከለው ከሚበላው ከሚጠጣው ቢሆንም ግን በውስጡ ግን መንፈሳዊ ኃይል አለው ጾም። ቀጥለው አሁን አባቶቻችን የሚያሳዩን ይህንን ነው። ተራ መከልከል አይደለም። ምናልባት ጤና ለመጠበቅ ወይም በደግሞ በተለያየ ስጋዊ ምክንያት ሰዎች ከምግብ ሊከለከሉ ይችላሉ። እኛ የምንጾመው ጾም ግን ከዚህ የተለየ መንፈሳዊ ዓላማና መንፈሳዊ ኃይል ያለው ጾም መሳሪያ ነው፣ መንፈሳዊ መሳሪያ ነው። ቀጥለው አሁን ምንድን ነው የሚሉን አባቶቻችን በዚህ አንቀጽ ላይ ጾምን ሲተረጉምልን ምን አሉ? በደሉን ለማስተስረይ ይላል። ምን ለማድረግ? በደልን ለማስተስረይ አንደኛ። ሁለተኛ ዋጋውን ለማብዛት። ሁለተኛው ምንድን ነው ያሉት? ዋጋን ለማብዛት። እርሱን ወዶ ሕግን ለሰራለት እየታዘዘ የፈቲውን ኃይል ሊያደክም ዘንድ ለነባቢት ነፍስም ስጋ ትታዘዝ ዘንድ ይላል። ስለዚህ ሶስተኛው ይሄ በአጠቃላይ ደግሞ ባጭሩ ስናስቀምጠው ምንድን ነው? ፈቲውን ለማድከም፣ የስጋን ፈቲው ለማድከምና ፈቃደ ስጋ ለፈቃደ ነፍስ ለማስገዛት ነው ብለው ተርጉመውልናል። አሁን እነዚህ ሶስቱን እንመልከታቸው። የመጀመሪያው ምንድን ነው የተባለው? በደልን ለማስተስረይ። አሁን ጾም ይህንን አሁን ከበስተጀርባ ያለው እንግዲህ ሰዓት ጠብቀን መብላት አለመብላት ወይም የሚበሉ ምግቦች ምንድን ናቸው፣ የማይበሉት ምግቦች ምንድን ናቸው ከሚለው በስተጀርባ ያለውን መንፈሳዊ ይህንን መንፈሳዊ ዋጋውን ማየት ያስፈልጋል። በጾም በደል ይሰረያል። በጾም ኃጢአት ይደመሰሳል። በጾም እግዚአብሔር ምሕረትን ይሰጣል። አሁን በዚህ በነነዌ ታሪክ ውስጥም የምናገኘው ይህንን እስከ ሰማይ የደረሰው ክፋታቸው፣ ለብዙ ዘመን የኖረው በደላቸው፣ ኃጢአታቸው፣ ርኩሰታቸው ሁሉ የተተወላቸው በምንድን ነው? በጾም። በጾም 3 ቀን ጾመው ጸልየው ነው ኃጢአታቸውን እግዚአብሔር ይቅር ያለው። ስለዚህ ኃጢአት ይሄ የኃጢአት መደምሰስ የኃጢአት ስርየት እንዲሁ እንደ ተራ ነገር ልንቆጥረው አይገባም። እሱን ለምሳሌ ምንድነው አሁን አንድ ሰው ዝሙት ቢሰራ በዛ በዝሙት ኃጢአቱ ይጠየቃል። ያ የዝሙት ኃጢአቱም ዘላለማዊ ነው፣ አይጠፋም፣ የሚሻር አይደለም። ምክንያቱም ወደኋላ ተመልሶ የሰራውን እንዳልሰራ መሆን ስለማይችል አይደለም። ገብቷችኋል? የሰረቀ ሰው ምናልባት ተጸጽቶ የሰረቀውን ሊመልስ ይችላል። ግን ወደኋላ ተመልሶ የሰረቀውን እንዳልሰረቀ መሆን ግን አይችልም። የሰራነው ኃጢአት ሰዓት፣ ጊዜ ወደፊት እንጂ ወደኋላ ስለማይሄድ ልንመልሰው አንችልም። የሚጠፋ አይደለም፣ የሚሰረይ የሚደመሰስ አይደለም። በምንድን ነው ታዲያ የሚሰረየው የሚደመሰሰው ካለ በእግዚአብሔር መሐሪነት። እግዚአብሔር መሐሪ ይቅር ባይ ስለሆነ የሰራነውን እንዳልሰራን የበደልነውን እንዳልበደልን አድርጎ ይቆጥርልናል። ለዚህ ነው መዝሙር 31 ላይ ብፁዓን እለ ተኀድገ ሎሙ ኃጢአቶሙ፣ ኃጢአታቸው በደላቸው የተተወላቸው። አሁን ሳይሰሩ እኮ ቀርተው አይደለም ብፁዓን የተባለው። ምንድን ነው የሚለው? እለ ተኀድገ ኃጢአታቸው የተተወላቸው ብፁዓን ናቸው ይላል። በደላቸውም የተከደነላቸው ብፁዓን ናቸው ይላል። ስለዚህ እግዚአብሔር የሰራነውን ይከድንልናል። በምን? በምሕረቱ፣ በይቅርታው፣ በቸርነቱ የበደልነውን በደል ይሸፍንልናል እንዳይከሰን ማለት ነው።
አሁን ይሄ የእግዚአብሔር ምሕረት ለእኛ እንዲሰጥ ከሚያደርጉ ነገሮች አንዱ ምንድን ነው? ጾም። ጾም። በጾም እግዚአብሔር ምሕረቱን ይሰጣል። የእግዚአብሔር ምሕረት ደግሞ በደላችንን ይሸፍናል፣ በደልን ያስተሰርያል። የምንጾመው ኃጢአታችን እንዲደመሰስ ነው። ክርስቲያኖች የምንጾመው በደላችንን እግዚአብሔር በምሕረቱ እንዲከድን ነው፣ እንዲከድን። ስለዚህ የምንጾመው እንዲሁ ለተራ ነገር አይደለም፣ ለተራ ነገር አይደለም። እንዲህ ያለ መንፈሳዊ ዋጋ ነው። ሁለተኛ ያነሱልን ምንድን ነው? ጾም ዋጋን ለማብዛት። በገዳም የወደቁ ኃጢአት በደል የማይሰሩ ንጹሐን ቅዱሳን ሰዎችም ይጾማሉ። ለምንድን ነው የሚጾሙት? እነሱ እንደኛ ኃጢአታቸውን ለማስተስሪያ አይደለም የሚጾሙት። ለምንድን ነው የሚጾሙት? ዋጋን ለማብዛት፣ ዋጋቸው እንዲበዛላቸው፣ ጸጋ ክብር እንዲጨመርላቸው ያደርጋል። በጾም ስንጋደል አሁን በአንድ ወገን የሚያስከስሰንን ኃጢአታችንን እግዚአብሔር በቸርነቱ ይሸፍንልናል። በሌላ ወገን ደግሞ የምንከብርበትን ምን ይሰጠናል? ዋጋ ይሰጠናል። ጸጋ ክብር ያድለናል። አያችሁ፣ ጾም ማለት ይሄ ነው። ጾም ማለት ይሄ ነው። እንዳንኮነን ኃጢአታችንን የምትሸፍን፣ ደግሞ ጸጋ ክብር እንድናገኝ ዋጋ፣ ሰማያዊ ዋጋ የምታሰጥ ነች ጾም ማለት ነው። ስለዚህ ስንጾም ዓላማው ይሄ ነው። ዓላማው ይሄ ነው። ቀጥለው ምንድን ነው ያሉን አባቶቻችን? የስጋን ፈቲው ለማድከም። ፈቲው ማለት ይሄ የስጋ ፍላጎት፣ የስጋ ፈቃድ፣ የስጋ ምኞት ማለት ነው። በውስጣችን የተሸከምነው ይሄ የስጋ ፈቃድ፣ የስጋ ምኞት፣ ፍትወት አለ፣ ፍትወት አለ። አንዱ የቅድስና የንጽህና መገለጫ ተብሎ በመጽሐፍ ቅዱስ ላይ በተደጋጋሚ የሚነገረው ምንድን ነው? ራስን መግዛት የሚባለው። ራስን መግዛት ከመንፈስ ፍሬዎች ቅዱስ ጳውሎስ በገላትያ ምዕራፍ 5 ላይ ሲዘረዝር ከዘረዘራቸው የመንፈስ ፍሬዎች ውስጥ አንደኛው ምንድን ነው? የመጨረሻ ላይ ያነሳው ምንድን ነው? ራስን መግዛት። ራስን መግዛት ምንድን ነው? ራስን መግዛት ምንድን ነው? ራስን መግዛት የምንገዛው ምኑን ነው ካልን የስጋ ፈቃዳችንን ነው የምንገዛው። ልብላ ልብላ፣ ልጠጣ ልጠጣ የሚለውን፣ ልዘሙት፣ ልስረቅ የሚለውን ይህ በውስጥ ያለውን የኃጢአትን ስሜት መግዛት፣ ያንን የኃጢአትን ስሜት ማሸነፍ ነው ራስን መግዛት የሚባለው ይሄ። በውስጥ ያለውን የኃጢአት ጥያቄ ማፈን፣ ማጥፋት፣ ራስን መግዛት። አንዱ ትልቁ መሳሪያችን፣ መንፈሳዊ መሳሪያችን ይህንን ለማድረግ የስጋ ፈቃድን ለማሸነፍ በውስጣችን ያለውን የኃጢአትን ፍላጎት ለማጥፋት ትልቁ መሳሪያችን ምንድን ነው? ጾም ነው። ጾም ነው። ስለዚህ ጾም የስጋ ፍላጎትን የምታጠፋ፣ ዋጋን የምታበዛ፣ የእግዚአብሔር ምሕረት በእኛ ላይ እንዲበዛ፣ ኃጢአታችን እንዲደመሰስ የምታደርግልን ነች ብለው አባቶቻችን ተርጉመውልናል። እንግዲህ ይህንን እያሰብን ልንጾም ልንጸልይ ይገባል። ጾም ባዶ ጾም መሆን የለበትም። ከጾም ጋር ምን መኖር አለበት? ጸሎት መኖር አለበት። ከጾም ጋር ስግደት መኖር አለበት። ብዙ ጊዜ እንዲሁም በቤተ ክርስቲያናችን የማይሰጥ ትምህርት፣ ብዙ ትምህርት የማንሰጥበት ስግደት ነው። ስግደት ነው። በዚህ ሰዓት በዚህ ጊዜ እንደውም አብዝተን ልንሰግድ ይገባል። በዓመት አንድ ጊዜ ለሰሙነ ሕማማት ብቻ አይደለም ስግደት የሚሰገደው። ክርስቲያኖች በዓመቱ ሙሉ ሊሰግዱ ይገባል። ወደ ጸሎት ቤታችን እየገባን እየጸለይን ከስግደት ጋር ልንጾም ይገባል። አምላካችን እግዚአብሔር ጾማችንን ይቀበልልን።
በመምህራችን ላይ አድሮ።